በተለያየ የእድሜ ደረጃ ላይ ሆነን የምንጠይቃቸው ጥያቄዎች እንደ እድሜያችን shift እያደረጉ ይሄዳሉ። የህልሙ ሰውና እኔ ለምንድን ነው የማይገናኙት? ለምንድን ነው እኔና ህልሜ ይህን ያህል የምንለያየው? ለምንድን ነው የፈለግኩትን የልቤን ነገር ማሳካት የማልችለው? ስኬት ማለት የምንፈልገውን ነገር ማሳካት ማለት አይደለም። ስኬት ማለት ለተፈጠርንለት ዓላማ መኖር ማለት ነው። በእያንዳንዱ ጣሪያ ስር ያለው ምንድን ነው? በጣም ምስጢር ነው የምናወራው ዛሬ። ብዙዎቻችን የሚታየውን ነገር ነው የምናየው። አግብተን በባልና ሚስትነት የምንኖር ወይም አግብተን የወለድን ወይ ለብቻችን የምንኖር ወንድም ሴትም፣ ወይ አግብተን ልጆች ወልደን ተፋተን በአንድ ነጠላ ወላጅ የሚያድጉ ልጆች መካከል የምንኖር፣ በተለያየ አይነት arrangement በአንድ ጣሪያ ስር ሰዎች ይኖራሉ obviously። ስለዚህ በእያንዳንዱ ጣሪያ ስር ሰዎች አሉ። ግን ከሚታዩ ሰዎች በስተጀርባ ያልተነገሩ ነገሮች አሉ። የሰዎችን ሕይወት የሚይዙ፣ ሁሉም ሰው የሚጠይቃቸው፣ ግን እየጠየቅን ምንተው መልስ የማናገኝለት በጣም ብዙ ነገር አለ። ዛሬ በእያንዳንዱ ጣሪያ ስር የሚጠየቁ ጥያቄዎችን ወደ ሁለት አሳንሰን we are going to talk about the questions, big questions፣ የሰው ልጆች በለሆሳስም በግላጭም በአንደበትም በልብም የሚያደርጉትን ጥያቄ እንነጋገራለን። ሁለት ናቸው። ሁሉም ሰው እነዚህን ጥያቄዎች ይጠይቃቸዋል። አንዳንዶቹ ሰዎች በትክክል በቋንቋ አበጅተው ንግግር ፈጥረው ይጠይቋቸዋል። አንዳንዱ ልቡ ውስጥ ነው የሚያመላልሰው። እነዚህን ጥያቄዎች የማይጠይቅ ሰው ግን የለም። ደግሞ የሚገርመው ነገር በተለያየ የእድሜ ደረጃ ላይ ሆነን የምንጠይቃቸው ጥያቄዎች እንደ እድሜያችን shift እያደረጉ ይሄዳሉ። በጣም የሚያስገርመው ነገር እሱ ነው። እዚህ ቤት ውስጥ እንግዲህ ያለነው በአብዛኛው ምናልባት ከዚህ ልጅ በስተቀር ከ20 ዓመት በላይ ነን ይመስለኛል። እየገባ ስንሄድ አሳያችኋለሁ። የሰው ልጆች ከሚጠይቋቸው፣ እያንዳንዱ የሰው ልጅ ራሱን ከሚጠይቃቸው ግን እንዲሁ መልሱን ሳያገኝ እድሜውን ጨርሶ ወደ መቃብር ከሚወርድባቸው ጥያቄዎች መካከል አንደኛው ምን ይመስላችኋል? እናንተ የምትጠይቁት ምንድን ነው? እስኪ ወደ ሁለት አሳንሱና ሁለት ጥያቄ ብቻ ቢመለስላችሁ ህይወታችሁ የሚስተካከልባቸው ሁለት ጥያቄዎች ምንድን ናቸው ብዬ ብጠይቅ፣ በጣም ደጋግማችሁ የምትጠይቋቸው፣ በተለይ በተለይ ደግሞ ህይወት በጣም ብዙ ፈተናዎች ስታመጣ፣ ለማለፍ ስንታገል፣ አንዳንዴ ስናልፍ፣ ደግመን እዛው ነገር ውስጥ ራሳችንን ስናገኝ፣ በትግል ውስጥ ሆነን የምንጠይቃቸው ጥያቄዎች ምንድን ናቸው? እስኪ የተወሰነ እናንተን ላሳትፍ እስኪ።
Maybe የኔ ጥያቄ ለምንድን ነው እዚህ ያለሁት? ለምንድን ነው እዚህ ዓለም ላይ ያለሁት?
Amazing፣ በጣም አስገራሚ ነው። ትክክል ነው። እሺ።
እኔ በጣም ሁልጊዜ በህሊና የሚመላለሰው ሞት።
ስለዚህ ጥያቄ ምንድን ነው ማለት ነው?
ጥያቄ ምንድን ነው? አሁን የምኖረው ህይወት አለ። ከዛ መንግስተ ሰማያትን አምናለሁ በእምነት ደረጃ፣ ግን አሁን ልክ እንደዚህ ከ family ዎቼ ጋር እኖራለሁ፣ እናቴን communicate አደርጋለሁ፣ አባቴን communicate አደርጋለሁ፣ ከልጄ ጋር እጫወታለሁ ምናምን፣ ለስራ በጣም እለፋለሁ ምናምን፣ ነገሮች ይሳኩልኛል አይሳኩም፣ እነዚህ ሁሉ ይሆንና at the end of the day ግን ሞት አለ።
ሞት አለ።
እና ይሄ ነገር የሆነ ያወዛግበኛል ነገር። ይሄ ምንድነው? የስጋ ምኞት የሆነ ጊዜ ቀኑ ባይታወቅም boundary ያለው፣ ስለዚህ ከዛ በኋላ ላለው ህይወት more ብተጋ አይነት ነገር ብቻ ግን በቃ ሞት ግን ጥያቄ ነው።
ለምን እሞታለሁ ነው። ይሄን ሁሉ ሂደት አልፌ፣ company ገንብቼ፣ ልጆች ወልጄ ምናምን ብዬ፣ ልክ ለዘላለም እንደሚኖር ሰው አይነት ስራ እየሰራው ግን በሞት የሚቋጭ ነገር ለምን ይሆናል ነው ይመስለኛል።
እንደዛ ነው ጥያቄ።
Okay፣ የሚገርም ነው። ምን ምን ሲሰማ ነው ግን እንደዛ አይነት ጥያቄ የምጠይቀው አንተ?
ብዙ ጊዜ ያንን ጥያቄ የምጠይቀው ምንድን ነው፣ ሁሉ ነገር ኃላፊ ነው እና ሁሉ ነገር ኃላፊ ነው። ስለዚህ እያንዳንዷን ነገር meaningful ለማድረግ ፈልጋለሁ life ውስጥ።
Okay፣ እሺ።
እና ያንን ጥያቄ ስጠይቅ ሁልጊዜ ለምንድን ነው ያለሁት ግን ብዬ ከራሴ ጋር አወራለሁ። ከዛ ያ ስሜት ሲሰማኝ በጣም ጥሩ ሆናለሁ ለሰዎች።
በቃ Kind ነው መሆነው፣ ምክንያቱም እዚህ ያለሁት አንደኛ ለሌሎች ነው ብዬ አስባለሁ።
የሚገርም ነው።
እንደዚህ አይነት እንትን ያለ
የሚገርም ነው። ስለዚህ ይሄን ጥያቄ ስጠይቅ ወደ ትርጉም ወደሚሰጥህ ነገር ነው የምታደላው።
Absolutely። ምክንያቱም ለሌሎች እንደመጣው ይሄ ነፍሴ ይነግረኛል።
የሚገርም ነው።
የመጣሁት ለሌሎች ነው፣ ይህ የምሰበስበው ነገር ምናምን የኔ አይደለም ምናምን የሚል feeling ይሰማኛል። ከዛ humble ሆናለሁ። ኪሴ ውስጥ ያለውን ሁሉ አውጥቼ እበትነዋለሁ immediately።
የሚገርም የሚገርም።
ከዛ ደግሞ ተመልሰ ይሄ የሚይዙ ነገሮች አሉ፣ ትመለሳለህ። ከዛ አሁንም ደግሞ ያን ጥያቄ ጠይቅና ወደዛ እንትን እላለሁ እና እንዲህ አይነት ነገር ነው ያለው።
በጣም ይገርም።
አመሰግናለሁ። ዮሐንስ አንዱዓለም እባላለሁ። የእኔ ብዙ ጊዜ ሲጨንቀኝም ባይጨንቀኝም የምጠይቀው ጥያቄ ከልጅነቴ ጀምሮ እኔ ማን ነኝ የሚል ነበር።
እኔ ማን ነኝ?
አዎ፣ እኔ ማን ነኝ። ከዛ ደግሞ በጣም ሲጨንቀኝ የምጠይቀው ማን መሆን እፈልጋለሁ የሚለው ነው። ከዛ ደግሞ በጣም በኃይለኛው ሲጨንቀኝ ደግሞ እስኪ ማለት እስከ መቼ ነው አሁን ያለሁትን እኔን ሁኜ የምቀጥለው ወይም የምፈልገው እኔነቴን ደግሞ መቼ የምደርስበት የሚለው ነው።
መቼ ነው የምሆነው?
እነሱ ናቸው እንትን የሚሉኝ። ትልልቆቹ ጥያቄዎች እነዚህ ናቸው።
መጨረሻ ላይ ግን መልስ ይመጣልሃል። ወዴት ነው መጨረሻ ላይ ምን ላይ ነው የሚጠናቀቀው ይሄ ጥያቄ?
እግዚአብሔር ይመስገን እኔ ብዙ ጥያቄ መልሻለሁ። Especially እኔ ማነኝ ለሚለው ጥያቄ ገና ከስምንተኛ ክፍል ጀምሬ 14 ዓመት ለፍቼበታለሁ። 14 ዓመት፣ 13 ዓመት አካባቢ እና ለብዙ መልስ አግኝቻለሁ። ከእሱ ጋር ታርቄያለሁ። ግን ደግሞ የሆነ የሆነ ሰዓት ላይ አለ፣ ከ6 ወር አንዴ የሆነ episode ይኖራል እና የሆነ ሰዓት ላይ ለአንድ ሳምንት፣ ለ2 ሳምንት ራሴ እንትን ልል
ምን አይነት ክስተት ሲከሰት ነው እንደዛ አይነት ነገር የሚመጣው?
አዎ፣ ብዙ ጊዜ financial ችግሮች ሲኖሩ ማለት አንዳንዴ የለም እኮ ችግሩ የለም። እውነት ለመናገር ያው እናንተንም እየሰማን just mindset ነው ስለሚባል እሱን ለመቅረፍ ሞክራለሁ። Just mind ላይ ያለ ነገር ነው፣ ይዞታም አይደለም፣ በእጅ የሚያዝ ነገር አይደለም ስለሚባልና እሱን ለመቅረፍ ሞክራለሁ። ግን ብዙ ጊዜም አልቸገርም። ግን የሆነ የሆነ ሰዓት ላይ እዘጋዋለሁ። ይሄንን የዘጋሁት ቀን ያን ጥያቄ ይመጣል። Already እኮ ሊኖር ይችላል እንትኑ ችግሩ የለም፣ ግን ይሄ እዚህ ጋር ችግሩ ይመጣና ያን ጥያቄ የሚመጣው በዛ ሰዓት ነው።
የሚገርም ነው። ቤቢ፣ አንተ ጥያቄ ተከስቶብህ ያውቃል አእምሮ ውስጥ? Any kind of ጥያቄ ማለት ምንም ነገር ሊሆን ይችላል።
ከችግሬ አልፋለሁ ወይ ነው ጥያቄ።
ተቸግሬ
ከችግሬ
ከችግሬ አልፋለሁ ወይ? የሆነ ነገር ሲሰማህ ነው የሆነ ችግር ለምሳሌ ብትገልጽልኝ።
እንደዛ። ወይ ቁርአን ነገር ሳፍዝ በምዕራፍ ይከፋፈላል።
ልክ ነው።
አንደኛውን ስጨርስ ሁለተኛውን አልፈዋለሁ ወይ?
Okay፣ ፊት ለፊት ያለውን ነገር አልፈዋለሁ ወይ? ከዛ ለራስህ የምትሰጠው መልስ ምንድን ነው? ወይም ሌላ መልስ የሚመጣበት ቦታ አለ የሆነ ምንጭ?
መልስ የለም። ስለ ካለፍኩት በኋላ ወይ መልሱን ካወቅኩት እንጂ።
ስለዚህ በድርጊት ያን ችግር ማለፍ ነው መልሱን የሚሰጥህ እንጂ በንግግር ደረጃ እንዲህ ብለህ ስጠይቅ እንደዚህ ብሎ የሚመልስልህ የለም።
አዎ፣ የለም።
ሌላስ ጥያቄ አለ? አእምሮ ውስጥ የሚመጣ ጥያቄ አለ ሌላ? ለምሳሌ ስንተኛ ክፍል ተማሪ ነህ?
እኔ ስድስተኛ።
አዎ፣ ከስድስት ወደ ሰባት ማለፍ ነው አይደል? አሁን ያንተ ፕሮግራም።
እንደዛ ነገር ማለት ነው።
ግን ስድስት ላይ ስትደርስ ደግሞ ሰባት ይቀጥላል። ማነው ሰባት ላይ ስትደርስ ስምንት ይቀጥላል። ስምንት ላይ ስትደርስ ወደ ዘጠኝ ማለፍ ይቀራል። ዘጠኝ ላይ ስትደርስ ወደ 10 ማለፍ ይቀራል። High school ሲጨርስ ወደ ዩኒቨርሲቲ ማለፍ፣ ዩኒቨርሲቲ ሲጨርስ ወደ ስራ ትገባል። እሱ ጋም ሌሎች ጥያቄዎች አሉ። እንዴት የምትፈታው ይመስላል አሁን ይህን ነገር? ጥያቄዎቹ ወደፊት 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 ስለሚቀሩ ማለት ነው።
አላህ አለ።
በነገራችን ላይ እያፈዘ ነው ማለት ቁርአንን በቃሉ እየያዘው ነው ማለት ነው። ሙሉን ቁርአን አዎ።
ነው አይደለ?
እና እሱ ነው እየተማርክ ያለው አሁን።
የሚገርም ነው። Okay። ስለዚህ የያዘውን ይዟል። እሱ ላይ ስለሚጨመረው ነገር ነው የሚያስበው።
እና ቁርአን ባይኖር ይሄ ልጅ ይኖራል ማለት ነው።
በጣም ትክክል። በጣም ይገርም ነው። Surprising። እሺ፣ በጣም አስገራሚ ነገር ነው። አሁን በተለያየ መንገድ እንጠይቅ ይሆናል እንጂ ጥያቄዎቹ ወደ ሁለት condense ማድረግ እንችላለን። አንደኛው እና ብዙ ሰው የሚጠይቀው በኋላ ላይ እንመጣበታለን። የትኛው ሰው ነው የትኛውን ጥያቄ የሚጠይቀው የሚለውን ነገር እናንተ ራሳችሁ የራሳችሁን ልብ እየፈተሻችሁ ትመጡበታላችሁ። የመጀመሪያው ሰዎች የሚጠይቁት ጥያቄ እኔ አሁን ያለሁትና መሆን የምፈልገው ሰው፣ የህልሙ ሰውና እኔ ለምንድን ነው የማይገናኙት? እጥራለሁ፣ እማራለሁ፣ አገር እለቃለሁ፣ ለዚያ ነገር ያበቃኛል የሚባለውን ነገር በሙሉ አደርጋለሁ። Why not?
የፈለግኩትን ነገር ማላሳካው ለምንድን ነው? ሁልጊዜ በመጣር፣ በመውጣት፣ በመውረድ፣ በመታገል ማሳካት የፈለግነውን የልባችንን ነገር ሳናሳካ ስንቀር ብዙ ጊዜ አእምሯችን ውስጥ የሚመጣው ጥያቄ ቆይ ምንድን ነው የሆንኩት? አእምሯችን ወዲያውኑ ወደምናውቃቸው ሰዎች ይወስደናል። ምናልባት አብረን high school የተማርን ወይም ከአንድ አባት ከአንድ እናት አብረን የተወለድን ሰዎች እንደኛ ሳይለፉ ትንሽ ነገር ብቻ ነካክተው እኛ የምንመኘውን ትልቁን ነገር አሳክተውት አልፈዋል። Still ግን የመጨናነቅና የመታገት አይነት ስሜት አይሰማቸውም እነዛ ሰዎች። እነሱ ስናስብና እኛ ስናይ እኛ ብዙ ታግለን ወጥተን ወርደን አናሳካም። እነሱ የሆነ ነገር ነካ ነካ አድርገው why ለምንድን ነው እኔና ህልሜ ይህን ያህል የምንለያየው? አንዳንድ ጊዜ በጣም ቅርብ ይመስለናል ህልማችንና እኛ ያለንበት ርቀት። ስለዚህ ቅርብ ሲመስለን አዲስ ህልም እናልማለን፣ አዳዲስ ነገሮችን እንጽፋለን። ነገሮቹን የምናስፈጽምባቸው መንገዶች ብዙ ከሄድንበት በኋላ ወደ ተግባሩ ስንገባ ወይም ያን ነገር ለቀቅ አድርገን ወደ ተለመደው ህይወት ስንመለስ እንደገና መራራቅ እንጀምራለን። ለምንድን ነው ህልማችንን ማሳካት የማንችለው? ለምንድን ነው የፈለግኩትን የልቤን ነገር ማሳካት የማልችለው? እኔም መሆን የምፈልገው ከዓለም ምናልባት ቁጥር አንድ በዚህ አይነት የሙያ መስክ ስሙ የሚጠቀስ፣ ከፍ ብሎ የሚታይ፣ ከሩቅ የሚታይ ሰው መሆን እፈልጋለሁ። እንትና ከእንዲህ አይነት ቦታ ተነስቶ እንዲህ አይነት ቦታ ላይ ከደረሰ why not me? እንዲህ አይነት የህይወት ትግል ውስጥ ሆነን የሚሰማን ስሜት ይህን ጥያቄ እንድንጠይቅ ያደርገናል። ለምንድን ነው የፈለግኩትን ነገር ማላሳካው? ለምንድን ነው የፈለግኩትን ሰው የማልሆነው? እስኪ ይህን ጥያቄ ጠይቆ የሚያውቅ ሰው እስኪ እጁን ያሳይ። Okay፣ ወደ 50% ገደማ የሚሆን ሰው። ሁለተኛ ደግሞ ሌላ ጥያቄ አለ። ህይወቴን ያሟላል ብለን ያሰብነውን አንድ ነገር ወይም ሁለት ነገር ወይም ሶስት ነገር እንደምንም ሰማይና ምድር አገናኝተን እናሳካውና ስኬቱ ላይ ከደረስን በኋላ ለህይወታችን ያመጣልናል ብለን ተስፋ ያደረግነውን ነገር ሳናገኝ ስንቀር ይሄን ያህል ለፍቼ፣ ይሄን ያህል ወጥቼ፣ እድሜን አባክኜበት፣ አገር ለቅቄለት፣ እንዲህ አድርጌ ውጤቱን ካመጣሁት በኋላ ውስጤ ባዶነት የሚሰማኝ ለምንድን ነው? ለምንድን ነው fulfilled ያልሆንኩት? ለምንድን ነው የምሉእ ሰው ስሜት የማይሰማኝ? ብዙ ቤት ገንብቻለሁ፣ ብዙ ሀብት አፍርቻለሁ፣ ትልቅ cash flow አካውንቴ ውስጥ ይመላለሳል። ሚስት አግብቻለሁ፣ ባል አግብቻለሁ፣ ልጅ ወልጃለሁ፣ እንዲህ እንዲህ ሰዎች የሚመኙትን ነገር በሙሉ አድርጌያለሁ። ግን still የሆነ የቀረ የሚመስል ባዶ ቦታ አለ ማንነቴ ውስጥ። I'm not fulfilled, why የምንል ሰዎች ደግሞ አለን። Okay፣ ይሄ ስሜት ተሰምቷችሁ የምታውቁ ወይም ደግሞ ሲሰማቸው ያያችኋቸው ሰዎች ካሉ እስኪ እጃችሁን አሳዩ። ብዙ ሰዎች፣ okay፣ almost 50 50 አካባቢ ነው እጃችሁን ያወጣችሁ። እነዚህ ሁለት ጥያቄዎች በነገራችን ላይ ሰውን እስከ መቃብር ድረስ እንደጠየቁ አንዳንዶቹን የህይወት አጋጣሚ እጥፋት ይሰጣቸዋል፣ ህይወታቸው ይለወጣል። አንዳንዱ ሰው እንዲሁ እንደተገረመ፣ እንዲሁ እንደተደነቀ፣ እንዲሁ ግራ እንደተጋባ ህይወቱን ይጨርሳል። አንደኛው ጥያቄ በውጭ በኩል ያለ ነገር ነው። አንደኛው ጥያቄ በውስጥ በኩል ያለ ነገር። በውጭ በኩል ያለው ጥያቄ ለምንድን ነው የፈለግኩትን ነገር የማላገኘው በውጭ በኩል ነው። ሁለተኛው ጥያቄ ነገሩ ከመጣ በኋላ በውስጥ በኩል መሆን የፈለግኩትን ሰው ለምን አልሆንኩም? ለምን ያ ስሜት አይሰማኝም? ለምን ደስተኛ አልሆንም? ለምን ምሉእ አይነት ስሜት አይሰማኝም? ለምን አልረጋጋም? ለምን ደስተኛና በጣም ሰላማዊ ሰው አልሆንም? ለምንድን ነው still ብዙ ነገር እንደጎደለው ሰው ያን ሁሉ ነገር ካሟላው በኋላ የባዶነትና ምንም የሌለው ሰው አይነት ስሜት የሚሰማኝ ለምንድን ነው ይላሉ ሰዎች። በተለያየ ዕድሜ ደረጃ ላይ ነው እነዚህን ጥያቄዎች የሚጠይቁት። እነዚህን ጥያቄዎች ወይ አንዱን ወይ ሁለቱንም የምትጠይቁ ሰዎች እስኪ እጃችሁን አሳዩ። ወይ አንዱን ወይ ሁለቱንም። እነዚህን ጥያቄዎች መመለስ ትፈልጋላችሁ ወይ ነው ጥያቄ። እውነት እነዚህን ጥያቄዎች መመለስ ትፈልጋላችሁ? የምራችሁን ነው? አሁን ሀሳብ ብሰጣችሁ፣ የሚሰራ ሀሳብ ብሰጣችሁ are you going to do it? እውነታችሁን ነው? Okay፣ አንድ ነገር ልንገራችሁ፣ እንዴት ልትፈቱ እንደምትችሉ እንድታውቁ። ልክ የአየር ንብረት ወቅቶች እንዳሉት ሁሉ የሰው ሕይወትም ወቅቶች አሉት። በደንብ አድርጋችሁ አዳምጡ፣ ሁላችሁንም ስለሚመለከት ማለት ነው። ሴት ብትሆን ወንድ፣ ሕፃን ወይም ቆዳ ቀለም ምንም አይነት ብንሆን ሁሉንም የሰው ልጆችን የሚመለከት አንድ ነገር ነው የምነግራችሁ። ኢትዮጵያውያንን አይደለም፣ የሰው ልጆችን በሙሉ አንድ የሚያደርጉ የህይወት ወቅቶች አሉ። ወቅት ስል ልክ ክረምት፣ ጸደይ፣ ከዛ በኋላ በጋ፣ ከዛ በልግ እያለ እንደገና ክረምት እያለ እንደሚሄደው የሰው ልጆች እንደዚህ አይነት እርግጠኛ የሆነ cycle አለው፣ ዑደት አለው የሰው ልጅ። ብዙዎቻችን የሆነ የእድሜ ደረጃ ላይ ሆነን ለዛ ነገር አዲስ ምን ሆኖ ለምን መሰላችሁ? ከዚህ በፊት ያን አይነት ወቅት አይተነው ስለማናውቅ። አንድ ሰው በጣም ከታደለ እስከ 100 ዓመት ዕድሜ ካገኘ አንዱን ወቅት ሁለት ጊዜ ይደግመዋል። እስከ 120 ዓመት ገደማ ዕድሜ ከተሰጣችሁ ሁለቱን ወቅቶች ትደግሟቸዋላችሁ። 80 ዓመትና ከ80 ዓመት በታች የሚሞቱ ሰዎች እያንዳንዱን ወቅት አንድ ጊዜ ብቻ ነው የሚነኩት። ስለዚህ አያውቁትም። ያን experience በህይወታቸው ውስጥ ለመጀመሪያ ጊዜ ለመጨረሻም ጊዜ ነው በህይወታቸው ውስጥ የሚያልፈው። ስለዚህ አዲስና ለሰው ልጆች ተሰምቶ ማያቅ፣ የሰው ልጆች አልፈውበት ማያቅ ይመስላል experience ስናደርገው። በነገራችን ላይ ታሪክም ዑደት አለው። በጣም የሚገርማችሁ ነገር ታሪክ ስል አሁን ኢትዮጵያ ውስጥ እየሆነ ያለውን ነገር ስትመለከቱ ለዚህኛው ትውልድ፣ በተለይ ከ80 ዓመት ዕድሜ በታች ላለን ሰዎች ይሄ ነገር ለመጀመሪያ ጊዜ የተከሰተ የከፋ በታሪክ ውስጥ ተከስቶ ማያቅ ይመስለናል። ከዛ በላይ እድሜ ያላቸውን ሰዎች ብትጠይቅ ከዚህ በላይ የከፉ ነገሮች ሆነው ያውቃሉ። ከዚህም በፊት social media አልነበረም፣ እንደዚህ አይራገብም ነበር ብዙ ነገር። ግን ብዙ በድግግሞሽ የሄደባቸው ጊዜያቶች ወደኋላ ተመልሰን ማየት እንችላለን። አሁን ወደ ሰው የህይወት season ላምጣችሁና ላሳያችሁ። ከ0 እስከ 20 ዓመት ዕድሜ ላይ ያለውን ሰው childhood ወይም የልጅነትን ጊዜ፣ ወጣትነት የሚጀምርበት፣ ልጅነት የምንጨርስበትን ይህን ከ0 እስከ 20 ዓመት ያለውን ጊዜ generation one፣ ትውልድ አንድ ብለን እንቁጠረው። ችግር የለውም አይደል? ትውልድ አንድ እንበለው ወይም ሌላ ስም ልናወጣለት እንችላለን። አንድ ሰው ከተወለደበት ቀን ጀምሮ 20 ዓመት እስከሚሞላው ድረስ በቤተሰቦቹ ኃላፊነት ስር ነው ያለው። ስለሚበላው ነገር አያስብም፣ ስለሚጠጣው ነገር አያስብም፣ ስለሚተኛበት ቤት አያስብም፣ ስለሚለብሰው ልብስ፣ ስለሚመገበው ምግብ፣ ስለሚማር ትምህርት ለመማር ስለሚያስፈልገው ወጪ። በዚህ stewardship ውስጥ ሆኖ፣ በዚህ ኃላፊነት ውስጥ ሆኖ ያድጋል። በዚህ ጊዜ ምንድን ነው የሚያደርገው ካላችሁኝ፣ ከተቀሩ ሶስቶቹ ትውልዶች በተለየ መንገድ ልክ ውሃ ላይ የተቀመጠ ስፖንጅ ውሃ እንደሚመጠው ያደግንበትን ማህበረሰብ mindset ነው soak የምናደርገው። እያወቅን ነው የምናድገው ማለት ነው። በሌላ አነጋገር 0 እና 21 ዓመት መካከል ያለው የአንደኛው ትውልድ ሰው የሚማረውን ያህል በየትኛውም የትውልድ እድሜያችሁ ላይ አትማሩ። የመጨረሻ soaking እድሜ ነው። በጣም እንደዚህ መረጃንና እውቀትን የሚመጥ፣ ባህልን የሚመጥ፣ ከዚህ በፊት የማናውቃቸውን ነገሮች የምናውቅበት፣ ግን እነዛን እውቀቶች test ስላላደረግናቸው ይስሩ አይስሩ የማናውቅበት ጊዜ ነው። በዚህ ጊዜ ትምህርት ቤት እንገባለን፣ አዳዲስ ጓደኞች እናፈራለን። ወደዚህ ትውልድ እድሜ መጨረሻ አካባቢ ስንደርስ፣ ከልጅነት ወደ ወጣትነት ትራንዚት እያደረግን ስንሄድ ከቤተሰቦቻችን ይልቅ የእድሜ እኩዮቻችን ተጽዕኖ ነው የበለጠ እየወሰደን የሚሄደው። ወደ 19፣ 18፣ 15፣ 16 አካባቢ ስትሆኑ ትውልዳቸውን ይመስላሉ ልጆች ከቤተሰቦቻቸው ይልቅ። ስለዚህ ወደ ትውልዳቸው አምሳያነት እየተለወጡ ይሄዳሉ። እነዚህ የምንማራቸው ትምህርቶች ገና validate አልተደረጉም። በዚህ እድሜ ላይ ያላችሁ ሰዎች፣ ምናልባት ከ0 እና 21 ዓመት እድሜ መካከል ያላችሁ ሰዎች ትልቁ የሚገጥማችሁ ችግር የተፈጠራችሁለትን ምክንያት አታውቁትም። ምክንያቱም ረጅም experience የለንም በህይወታችን ውስጥ። በዚህ እድሜ ላይ ላሉ ሰዎች ቢያደርጉት፣ ቅድም ያልኳቸውን ችግሮች ወይም ጥያቄዎች መፍታት ካስፈለጋቸው ቢያደርጉት ጥሩ ነው ብዬ የምለው፣ ወይም ልጆች ካሏችሁ ብትነግሯቸው በጣም ጥሩ ነው ብዬ የምለው፣ let them explore። የትምህርትን ተፈጥሮ ላሳያችሁ፣ ለምን ይህን እንዳልኩ እንድትገነዘቡ ማለት ነው። አንድ ህፃን በ0 እና በ8 ዓመት መካከል ብዙም ቴክኒክ አይማርም። የሚማረው ትልቁ ነገር ግን ምንድን ነው ብትሉ ስለ ገዛ ራሱ ማንነት፣ ስለ identity ው፣ እዚህ ምድር ላይ ስላለው ሚና፣ በሰው ልጆች መካከል ሲቀላቀል ሊያደርገው ስለሚችለው ነገር ማንነቱን የሚያውቅበት እድሜ ነው እስከ 8 ዓመት ገደማ ድረስ ያለው። አንድ ህፃን እስከ 8 ዓመት ድረስ ማንነቱ እናንተ በምትፈልጉት መንገድ ከተገነባ ከዛ በኋላ ያለውን ነገሩን መርሳት ትችላላችሁ። ምክንያቱም already አልቋል። የህይወታችን እስከ 85% አሁን የምናመጣቸው ውጤቶች የሚመጡት፣ 85% ድረስ የሚመጡት በልጅነት እስከ 8 ዓመት ገደማ ድረስ በተሰራ ነው ስሪት ነው። ምን ማለት መሰላችሁ? በሌላ አነጋገር የድሃ mentality ይዞ ያደገ ህፃን እስከ 8 ዓመት ካደገ በኋላ ሁለት ቦታ ቢሰራ፣ አዲስ ትምህርት ቢማር፣ አገር ቢለቅ፣ ገንዘብ ያስገኛሉ የሚባለውን ነገር በሙሉ ቢያደርግ እጅግ በጣም ያታግለዋል። ላብ አንጠፍጥፎ እንኳ የሚፈልገውን ውጤት ለማምጣት በጣም ያስቸግረዋል። ግንኙነት የሚጠነሰስና የሚቋረጥ ሆኖ ውስጡ የተገነባ ሰው ፍቺ ለማድረግ አይከብደውም። Very easy። በነገራችን ላይ divorce ለማድረግ በጣም ቀላል ነው የሚሆነው ለዛ ሰው። Divorce እንኳ ማድረግ ባይፈልግ ሰላማዊ ቤት ውስጥ በ passion፣ በመዋደድ፣ በመተሳሰብ፣ በአንድ ዓላማ ላይ በመሰለፍ ከባሏ ጋር ወይም ከሚስቱ ጋር መኖር እጅግ በጣም አስቸጋሪ ነው የሚሆነው። ምን ማለት ነው? ማንነታችን የሚገነባበት ቦታ ነው። ያ ማንነት በትክክል ከተገነባ ከዛ በላይ ይህ የመፍጠርና ነገሮችን በተለየ መንገድ የመፍጠር ተፈጥሯችንን develop ማድረግ እንችላለን። ማንነት ከተበላሸ ማንኛውም እዛ ላይ የሚገነባ ነገር የተበላሸ ይሆናል ማለት ነው። ልክ አሁን ይሄ ቤት ለ G+1 የሚሰራ መሰረት ላይ ብናስቀምጠው ይህን ያህል ህንፃ መሸከም ይችላል ከዚህ በላይ? ልክ እንደዛ አድርጋችሁ ቁጠሩ። ከዛ በኋላ ቀስ በቀስ የእሱ እኩያ ወደሆኑ ሰዎች ማንነት ማደግ ይጀምራል። እነዛ ሰዎች እንግዲህ ተመልከቱ፣ አንድ ከተማ ለምሳሌ አዲስ አበባ ከተማ አካባቢ የሚኖሩ የስምንተኛ ክፍል ተማሪዎች በእድሜ ተቀራራቢ ናቸው። አንድ ዓመት 2 ዓመት variation ሊኖረው ይችላል። ግን አንድ ክፍል ውስጥ ነው የሚገቡት። በእረፍት ይገናኛሉ፣ አብሮ ይመገባሉ፣ አብሮ ይጫወታሉ፣ ተሰብስበው አብሮ ይማራሉ። Share የሚያደርጉት ደግሞ አዲስ ሌላ breed አለ። ልክ ሌላ ትውልድ፣ ሌላ ዝርያ አድርጋችሁ ቁጠሩ። ከዛ በኋላ ያ የቤተሰቡ ነገር ወደ መሰረት ይሸሽና የትውልዱ በላይ በኩል ልክ እንደ ቅብ ሆኖ ይመጣል። ትውልዱን ይመስላል ላይ ላዩን፣ ግን የድሮዎቹ ሰዎች ማንነት ውስጥ ተገንብተዋል። ይሄ አባባል ግልጽ ሆኖላችሁ ከሆነ ባህሪያቸው ላይ ለምሳሌ ያህል ኢንተርኔት surf ብናደርግ በአንድ አይነት ሞባይል እኔና የ15፣ የ12፣ የ13 ዓመት ዕድሜ ላይ ሆነ ወይ game አብረን ብንጫወት በእርግጠኝነት they will beat me። ከዚህ በፊት አይተውት በማያውቁት game አብረን ብንጫወት ያሸንፉኛል። ምክንያቱም አእምሯቸው ፕሮግራም እንትን የተደረገው፣ wire የተደረገው ለዚህ ዘመን ነው። Digital native የሆኑ ሰዎችና እኔ ገጠር ውስጥ ሬዲዮና ቴሌቪዥን እንኳ ብርቅ በሆነበት ቦታ ላይ ያደግኩት ሰው አንድ አይነት ልንሆን አንችልም። Completely የተለያየ ሰዎች ነን። ከተማም እየኖርን ግን የዛሬ 40 ዓመት የተወለደ ሰውና ከ10 ዓመት ወዲህ የተወለደ ሰው አእምሯቸው በጣም የተለያየ ነው። እነዚህን ሁለት ሰዎች ነው አንድ ቤት ውስጥ የምናኖረው ማለት ነው፣ ይመረመረጋችሁ ቁጥር። ስለዚህ ያ የድሮ ሰው ህፃኑ ውስጥ ገብቶ ግን በዚህኛው ዘመን ማንነት ተቀብቶ በተፈለገ ጊዜ እየወጣ የሚፈልገውን ውጤት ያመጣል። ያ የድሮ ያ የገባው ነገር ማለት ነው። ይሄ ግልጽ ነው። አሁን እንግዲህ ይሄ ሰው ምን ይሆናል መሰላችሁ? ከሚማርበት ትምህርት ቤት ጀምሮ እዚህ ምድር ላይ የሚያደርጋቸው ነገሮች የትኞቹም ጀምሮ የምናውቀው እውቀት የሚመጣው ከዛ ነው። ለምሳሌ እኔ በተማርኩበት elementary እና high school ውስጥ በነበርኩበት ጊዜ የምንባለው የነበረው ብቸኛው ነው። በነገራችን ላይ አንድ አማራጭ፣ ሁለት ሶስት አማራጭ አይደለም፣ ብቸኛው አንድ ሰው ይማራል፣ የ high school ትምህርቱን ይጨርሳል፣ ዩኒቨርሲቲ ይገባል፣ ይመረቃል፣ ስራ ይይዛል፣ ያገባል፣ ልጆች ይወልዳል። ከዛ ቆይቶ ጡረታ ይወጣል። ከዛ ፈታ እያለ እድሜውን ይጨርሳል። በቃ ከዚህ ውጭ የምታውቁ ሰዎች ካላችሁ የዚህ ዘመን ሰዎች ናችሁ ማለት ነው። ያልኩትን share የሚያደርግ ሰው አለ? ይሄ ተነግሯቸው ያደጋችሁ ማለት ነው። ትምህርት ባትማር ወዮል፣ ወደቅ ነው በቃ። ትምህርት ካልተማር፣ እንትን ካላልክ ወዮል፣ ይሄን እንትን ካላለፍክ በቃ። በዚህ አይነት መንገድ እስኪ የተማርን ሰዎች እንዴ፣ በጣም ብዙ ሰው ነው። ኧረ ጉድ! እሺ፣ አሁን እንግዲህ ይሄ ለዚህ ሰው የምመክረው እንደዚህ ነው። እዚህ እድሜ ውስጥ ላላችሁ ሰዎች የምመክራችሁ እንደዚህ ነው። Get your passion፣ የተፈጠርክለትን ነገር አግኝ ነው። ስኬት ማለት የምንፈልገውን ነገር ማሳካት ማለት አይደለም። ስኬት ማለት ለተፈጠርንለት ዓላማ መኖር ማለት ነው። በዚህ ዕድሜ ውስጥ ያሉ ልጆች፣ በ0 እና በ20 ዓመት ዕድሜ ውስጥ ያሉ ልጆች እየሞከሩ እያዩ፣ እየሞከሩ እያዩ ልባቸውን የሚይዝ ነገር ቢያገኙና እዛ ላይ ዕድሜያቸውን ቢያባክኑ ቀጥሎ ያለውን 10 ዓመት ለዛ መርጠው ለያዙት የህይወታቸው ግብ ህይወታቸውን ቢሰጡ ከ30 ዓመት በኋላ በአይነቱ የተለየ ህይወት መኖር መጀመር ይችላሉ። በራሳቸው የሚተማመኑ፣ የራሳቸውን ህይወት ውሳኔ የሚወስኑ፣ የልባቸውን መሻት የሚያውቁ፣ ኃላፊነት የሚሰማቸው creative ሰዎች መሆን ከፈለግን በህይወት ውስጥ ጸጸት የሚባል ነገር፣ ቅድም የጠየቅነው አይነት ወይ ውጤት አለመምጣት ወይ ውጤቱ መጥቶ fulfillment አለማግኘት እንዳይመጣ ከፈለግን የመጀመሪያ ትውልድ ውስጥ ያለን ሰዎች we have to get our passion።